African leaders meeting at the African Union Summit in Ethiopia are
ወቅቱ የአፍሪካ ህብረት ነው። ከማይረሱ ስብዕናዎች አንዱን አስታውሰን ነው ወደ ሰንበት መቆያችን የምናልፈው። ነጮቹ ስም አውጪዎቹ the Mad Dog of the Middle East ይሉታል። የመካከለኛው ምስራቅ እብድ ውሻ እንደማለት ነው። አፍሪካ እንዲህ አይነት ስም ያለው አንድ ሰው ትፈልጋለች። ደፋር ግን አስተዋይ፣ ብልህ ግን ህዝቡን ወዳጅ፣ የቤት አልጋ የውጭ ቀጋ የሆነ፣ ሲሰራ ጠላት አይኑ የሚቀላበት። አፍሪካ እንደሱ ያለ ሰው ትናፍቃለች። እርሱ በእርግጥም ተናፋቂው ዲክታተር ነው። በቁጣ የነደዱ ወጣቶች አንቀው ሲቀጠቅጡት ምን አድርጊያቸው ነው ግን ሲል ጠይቋቸው ነበር። ዛሬ ህዝቡ በተራው ይጠይቃል። ምን አድርጎን ነበር ግን? ሰውየው ሙአመር ጋዳፊ ነው። ስሙን የምናነሳው የአገዛዙን ስርዓት ለማድነቅና ፍጹም ነበር ለማለት አይደለም። ይልቅ ለህዝቡ ጥያቄ መልስ ለመስጠት ነው። ምን አድርጓቸው ነበር? ተናፋቂው ዲክታተር በምዕራባውያኑና በሊቢያ ጥቂት ሀብታሞች ተይዞ የነበሩ የእርሻ መሬቶችን ለድሃው የሰጠ፣ ወደ ስልጣን ከመምጣቱ በፊት 10% የነበረውን የሀገሪቱ የተማረ ህዝብ ወደ 88% ያሳደገ፣ United States of Africa የምትባል ጠንካራና የራሷ መከላከያ ሰራዊት ያላት አፍሪካን መፍጠር የሚፈልግ፣ አፍሪካውያን አንድ ወጥ ፓስፖርት እንዲኖራቸው የሚሻና አህጉሪቱ አንድ የጋራ የመገበያ ገንዘብ እንዲኖራት የሚፈልግ ሰው ነበር። ተናፋቂው ዲክታተር አገሩ ሊቢያ ያላትን የነዳጅ ሀብት በአግባቡ እንድትጠቀም ያደረገ፣ በዚህም ስልጣን ሲይዝ እንደ አውሮፓውያን አቆጣጠር 1969 ላይ ድሃ የነበረው የሊቢያ ህዝብ በአፍሪካ ቁጥር አንድ ሀብታም ህዝብ እንዲሆን ያደረገና የሀገሪቱ GDP ከ42 ዓመት በፊት ከነበረው ጋር ሲነጻጸር በ600% እንዲያድግ ያደረገ መሪ ነበር። ሊቢያውያን በአፍሪካ ትልቁ የነፍስ ወከፍ ገቢ የነበራቸው በእሱ የስልጣን ጊዜ ነበር። ሊቢያ በእሱ የስልጣን ጊዜ 0% ዕዳ ያለባት ሀገር ነበረች። ተናፋቂው ዲክታተር Regional African Satellite Communication Organization ለሚባል ተቋም 300 ሚሊዮን ዶላር በመስጠት ከአውሮፓ የሳተላይት ጥገኝነት አፍሪካ እንድትላቀቅ የሚያልም ሰው ነበር። አንዳንድ ድሃ የአፍሪካ ሀገራት የአፍሪካ ህብረት አባልነት መዋጮን መሸፈን ሲያቅታቸው ጋዳፊ መዋጮአቸውን ሳይቀር ይሸፍን ነበር። ተናፋቂው ዲክታተር አፍሪካ የራሷ Africa Monetary Fund የሚባል ተቋም እንዲኖራት የሚፈልግ ነበር። ጋዳፊ የዶላርና የዩሮን የበላይነት ለማስቀረት የወርቅ ዲናሮችን አትሞ አፍሪካና የአረቡ ዓለም በእነዚህ የወርቅ ዲናሮች እንዲገበያይ ሳይቀር እቅድ ነበረው። ጋዳፊ የሀገሪቱ የነዳጅ ሀብት privatize ተደርጎ እያንዳንዱ የሀገሪቱ ዜጋ የዚህ ነዳጅ ሀብት ባለቤት እንዲሆን የማድረግ ስራን የሚሰራ ነበር። ለአዳዲስ ሙሽሮች 50 ሺህ ዶላር ቤት ለመግዣና መቋቋሚያ እንዲሆን በስጦታ መልክ ይሰጥ ነበር ይባላል። ታዲያ ጋዳፊ ተናፋቂ ዲክታተር አይደለምን? ሰላም፣ እንደምን አላችሁ? ይህ ሳምንቱ እንዴት አለፈ ጎበዝ የምንባባልበት የሰንበት መቆያችን ነው። የሳምንቱ ትልቁ ርዕስ በአዲስ አበባ እየተደረገ ያለው የአፍሪካ ህብረት ስብሰባ ነበር። ማዕከላችንን ስብሰባው ላይ አድርገን በሳምንቱ ጎልተው ከተሰሙ ልዩ ወሬዎች ጋር ጥቂት እንቆያለን። የአፍሪካ ህብረት አዲስ ሊቀመንበር ሾሟል። ከኃላፊነቱ ይልቅ ጥቅማ ጥቅሙ በሚያጓጓው በዚህ ሹመት ላይ ተረኛዋ ጅቡቲ ሆናለች። ከአፋርኛ እስከ አረብኛ አቀላጥፎ የሚናገሩት አዲሱ ሊቀመንበር ምን ይጠብቃቸዋል? ጥቅማቸው ምንድን ነው? ደሞዛቸውስ ስንት ነው? መረጃውን ይዘነዋል። የሞኝ ለቅሶ መልሶ መልሶ የሚል ተረት እናውቃለን። በአፍሪካ ህብረት ስብሰባ መሪዎች ከሚወያዩባቸው አጀንዳዎች መሃል አንዱ በቅኝ ግዛት ዘመን የበደሉን ምዕራባውያን ካሳ ይክፈሉን የሚል ለቅሷቸው ዋነኛው ነው። በጦርነትና ባለመግባባት የምድር ሀብቷን የሰማይ ጌጧን ስትበትን የምትኖር ሀገር ካሳ ይከፈለኝ የሚል የዘመናት ለቅሶ ዛሬም ታለቅሳለች። ዝርዝሩን ይዘነዋል። ኢትዮጵያ ፓስፖርቷን ልትቀይር ነው። ኢትዮጵያውያን ከሀገር ሲወጡ በያዙት ፓስፖርትና ቪዛ ምክንያት እንግልት ይበዛባቸዋል ያሉት የኢሚግሬሽን አለቆች አዲሱ ፓስፖርት የሚያስከብረን ነው ብለዋል። እንዴት? ማብራሪያቸውን ይዘነዋል። የኢሎን መስክ ልጅ የወጣለት ስም ለጠሪ የቸገረ ለሰሚም የከበደ ሆኗል። ማን ይሆን ስሙ? ለመሰናበቻ እናነሳዋለን። መልካም ቆይታ። ሊቀመንበሩ፣ ሹመቱና ደሞዙ። ከዚህ በኋላ የህብረቱ ቋሚ ወካይ ናቸው። የአፍሪካ ህብረት ሲባል ስማቸው አብሮ ይነሳል። የጅቡቲ ሰው ማህሙድ አሊ ዩሱፍ ከራሚውን ሙሳ ፋኪ መህመትን ተክተው አዲሱ የአፍሪካ ህብረት አለቃ ሆነዋል።
ከኬንያው የቀድሞ ጠቅላይ ሚኒስትርና የተቃዋሚ መሪ ራይላ ኦዲንጋ ጋር ለስድስት ዙር በተካሄደ አፋጣጭ የምርጫ ሂደት ነው የጅቡቲው ተወካይ አሸናፊ የሆኑት። የ60 ዓመቱ ማህሙድ አሊ ዩሱፍ ለ20 ዓመታት የጅቡቲ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሆነው እየሰሩ የሚገኙ ሲሆን፣ የህብረቱ ኮሚሽን ሊቀመንበር መሆናቸውን ተከትሎ የሚኒስትርነት ስልጣናቸውን ይለቃሉ። አፋርኛ፣ ሶማልኛ፣ ፈረንሳይኛ፣ እንግሊዘኛና አረብኛ አቀላጥፈው የሚናገሩት ማህሙድ አሊ ዩሱፍ ወሳኝ በሚባለው የቀይ ባህር የንግድ መስመር ላይ ከሶማሊያ የባህር ዳርቻ በመነሳት የባህር ላይ ውንብድና የሚፈጽሙትን በመከላከል ላበረከቱት አስተዋጽኦ በአውሮፓ ህብረት ተሸልመዋል። ከኬንያና ከማዳጋስካር ከተወከሉ እጩዎች ጋር ለህብረቱ ሊቀመንበርነት የተፎካከሩት ጅቡቲያዊ እጩ ማህሙድ ከባድ ፉክክር የገጠማቸው ከኬንያው ራይላ ኦዲንጋ ነበር። እስከ ሶስተኛው ዙር ድምፅ አሰጣጥ ድረስ ከማዳጋስካር የተወከሉት እጩ ሪቻርድ ራንዲያማንድራቶ ዝቅተኛ ድምፅ በማምጣት በፉክክር ውስጥ የቆዩ ሲሆን ከሶስተኛው ዙር በኋላ ወጥተዋል። የቀሩት ማህሙድና ኦዲንጋ በተቀራራቢ የድምፅ ልዩነት በጅቡቲ እጩ መሪነት እስከ ስድስተኛው ዙር ድረስ ተፎካክረው የኬንያው እጩ ከውድድሩ በመውጣታቸው ጅቡቲያዊ እጩ የብዙሃኑን 33 ድምፅ አግኝተው የሊቀመንበርነቱ ፉክክር አሸናፊ ሆነዋል። በአውሮፓውያኑ 2000 ላይ የሊቢያ መሪ በነበሩት ሙአመር ጋዳፊ የአፍሪካ አንድነት ድርጅት ከዘመኑ ጋር በሚሄድ አዲስ ድርጅትና አወቃቀር ወደ አፍሪካ ህብረት እንዲሸጋገር ያቀረቡት ሀሳብ ተቀባይነት አግኝቶ ከ2 ዓመታት በኋላ የአፍሪካ አንድነት ድርጅት ወደ አፍሪካ ህብረትነት ተሸጋገረ። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ከተሸጋገረ በኋላ አሁን የተመረጡትን ጅቡቲያዊውን ሊቀመንበር ጨምሮ ስድስት የኮሚሽኑ ሊቀመናብርትን አስተናግዷል። ደሞዝን በተመለከተ የህብረቱ ሊቀመንበር በወር ከ15,500 የአሜሪካ ዶላር በላይ ደሞዝ የሚያገኝ ሲሆን፣ ልጅ ካለ በእያንዳንዱ ልጅ ስም የ250 ዶላር ድጎማ፣ በተጨማሪ ለቤት ኪራይ፣ ለመብራትና ለውሃ የሚውል በየወሩ 6000 ዶላር ተመድቦለታል። እንዲሁም የህብረቱ ሊቀመንበር ልጆች በአፍሪካ ውስጥ ትምህርታቸውን የሚከታተሉ ከሆነ የትምህርት ወጪያቸው ሙሉ ለሙሉ ይሸፈንላቸዋል። ከአውሮፓና ከሰሜን አሜሪካ ውጭ ትምህርታቸውን የሚከታተሉ ከሆነ ሙሉ በሙሉ ወጪያቸው እንደሚሸፈን የህብረቱ መተዳደሪያ ደንብ ያሳያል። የሊቀመንበሩ ልጆች በአውሮፓ ወይም በሰሜን አሜሪካ የሚማሩ ከሆነ ለእያንዳንዳቸው የትምህርት ወጪያቸውን የሚሸፍን 15,000 ዶላር ክፍያ በዓመት ያገኛሉ። በተጨማሪም ከአህጉሪቱ ውጭ ለሚኖሩት ልጆች ለቤት ኪራይ 6000 ብር ድጎማ አላቸው። የሞኝ ለቅሶ። ኮንጎን ተመልከቷት። የዓለም ቁጥር አንድ ቱጃሮች ማዕድኗን ፍለጋ ከስሯ ናቸው። መንግስቷ ከቅኝ ገዢ እርዳታ ፍርፋሪ ይማጸናል። ይህ የአፍሪካ ምጸት ነው። በያዝነው ሳምንት አዲስ አበባ እየተካሄደ ያለው የአፍሪካ ህብረት አባል ሀገራት የመሪዎች ጉባኤ ከሚመክርባቸው ዋና ዋና ጉዳዮች አንዱ ቅኝ ገዢዎችና ባሪያ ፈንጋዮች በአህጉሪቱ ሕዝብ ላይ ላደረሱት ግፍና በደል ካሳ እንዲከፍሉ መጠየቅ ነው። የቀድሞ ባሪያ ፈንጋዮችና ቅኝ ገዢዎች በአፍሪካውያን ላይ ለፈጸሙት ግፍ ካሳ እንዲከፍሉ የአፍሪካ መንግስታትና የመብት ተሟጋቾች ሲጠይቁ የአሁኑ የመጀመሪያቸው አይደለም። እስካሁን ግን ተጠያቂ ከሚባሉት ከአውሮፓና ከአሜሪካ መንግስታት ሁነኛ መልስ አልተገኘም። የቀድሞ ቅኝ ገዢዎች ለሰሩት ታሪካዊ ግፍ ኃላፊነቱን ለመውሰድም ሆነ ካሳ ለመክፈል ፈቃደኞች አይደሉምም። በቅርቡ የዩናይትድ ስቴትስን የፕሬዝደንትነት ስልጣን ዳግም የያዙት ዶናልድ ትራምፕ የአፍሪካ ሕዝብ በባርነትና በቅኝ አገዛዝ ለደረሰበት ግፍ ካሳ ይከፈል የሚለውን ሀሳብ የሚሆን አይመስለኝም በማለት ውድቅ አድርገውታል። በዚህ ምክንያት የአፍሪካውያን ጥያቄ ሮይተርስ ዜና አገልግሎት እንደጻፈው ከድንጋይ ግንብ ጋር እንደመላተም ነው። ይሁንና የአፍሪካ መሪዎች በአሁኑ ጉባኤያቸው የጋራና ጽኑ አቋም ለመያዝ መቁረጣቸውን የህብረቱ ባለስልጣናት አስታውቀዋል። የአፍሪካ ህብረት የኢኮኖሚ፣ የባህልና የማህበራዊ ጉዳይ ምክር ቤት እንዳስታወቀው የካሳ ጉዳይ ለዘንድሮ ጉባኤ አንገብጋቢ ርዕስ ነው። የታሪክ አጥኚዎች እንደሚሉት ከ15ኛው እስከ 19ኛው መቶ ክፍለ ዘመናት በትንሹ 15.5 ሚሊዮን አፍሪካውያን እየታገቱ ተሽጠዋል። አብዛኞቹ ባሪያ ፈንጋይና ሻጮች አውሮፓውያን ናቸው። አዲሱ ፓስፖርት። በውጭ ሀገር የሚታተመውን ፓስፖርትና ሀገሪቱ ለውጭ ዜጎች የምትሰጠውን ቪዛ በአዲስ ይዘትና ህትመት በሀገር ውስጥ ታትሞ በተያዘው ወር የካቲት 2017 ዓ.ም ይፋ እንደሚደረግ የኢሚግሬሽንና ዜግነት አገልግሎት አስታወቀ። የአገልግሎት ተቋሙ ይህን የገለጸው የሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ በዋና መስሪያ ቤቱ ተገኝቶ ምልከታ ባደረገበት ወቅት ነበር። በመጪዎቹ ሳምንታት ይፋ ይደረጋል የተባለው አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀ ነው የተባለለት ሲሆን፣ የውስጥ ገጾቹ በአራቱም የሀገሪቱ ክፍል ያሉትን እንደ አክሱም፣ ጎንደር፣ የጀጎል ግንብና የቡና ምርትና ሌሎች የሀገሪቱን ባህላዊና ታሪካዊ የተፈጥሮ ቅርሶች የታተሙበት መሆኑ ተገልጿል። ለውጭ ሀገር ዜጎች የሚሰጠው የመኖሪያ ፍቃድ ቪዛና ፓስፖርቱን በአዲስ ይዘት በተመሳሳይ ጊዜ ይፋ እንደሚደረግ የተገለጸ ሲሆን፣ ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያሳየው አዲስ የታተመው የቪዛ sticker ወይም ተለጣፊ ቪዛ ለዲፕሎማቲክ ማህበረሰቡ በደብዳቤ እንዲያውቁት ተደርጓል። ኢትዮጵያ እየተጠቀመችበት ያለው ቪዛ ሀገሪቱን አይመጥንም በሚል ማብራሪያ የሰጡት የአገልግሎቱ ምክትል ዳይሬክተር አቶ በቂላ፣ መዝገቡ ሀገሪቱ የምትሰጠው ቪዛ ላይ በእጅ ሲጻፍ የነበረውን አሰራር ወደ ዲጂታል የቀየረና ጥንቃቄ የተሞላበት ነው ብለዋል። በተጨማሪም በስራ ላይ የነበረው የአስቸኳይ ጉዞ ሰነድ በወረቀት ይታተም የነበረ በመሆኑ ኤርትራውያንና የሌሎች ሀገር ዜጎች ስደተኛ ነን በሚል በቀላሉ ይወጡበት እንደነበር ገልጸዋል። በአዲሱ ህትመት ይህ የጉዞ ሰነድ ሙሉ ባዮሜትሪክ መረጃ ተመዝግቦ የሚሰጥ በመሆኑ የማጭበርበር ዕድል የማይታሰብ እንደሚሆን ተናግረዋል። የውጭ ዜጎች ዝም ብለው ሲፋንኑበት የነበረ ሂደት በመሆኑ አሁን ይህን አይነት መሰል አሰራሮች በማስወገድ በዲጂታል መንገድ ወደ ቋት የሚገባውን መረጃ በማስቀመጥ የጸጥታና የመረጃ ተቋማት በቀላሉ መረጃውን ወስዶ የሚፈልጉትን የህግ ማስፈጸም ስራ መስራት ይችላሉ ብለዋል። አዲስ ቴክኖሎጂ በውስጡ አካቶ በሀገር ውስጥ ይመረታል የተባለው አዲስ ፓስፖርት፣ ቪዛና የመኖሪያ ፍቃድ ሰነድ በውጭ ሀገርና ኩባንያ ቁጥጥር የነበረውን የማምረት ስራ በሀገር ውስጥ በባለቤትነት ይመራል ተብሏል። የአገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰጡት ማብራሪያ ነባሩ ፓስፖርት እስከ ሰኔ 2017 ዓ.ም እንደሚሰጥና አዲሱ ፓስፖርት የካቲት 2017 ዓ.ም መታተም እንደሚጀምር ተናግረዋል። ከ20 ዓመታት በፊት ስራ ላይ የዋለ ቴክኖሎጂ በመጠቀሜ አገልግሎት አሰጣጥ ላይ ተጽዕኖ ፈጥሮብኛል የሚለው ተቋሙ በአዲስ መልኩ የገጠመው ቴክኖሎጂ የተሟላ አገልግሎት በብቃት እና በጥራት ማስተናገድ ይቻላል ብለዋል። የአገልግሎቱ ምክትል ዳይሬክተር ባቀረቡት ማብራሪያ በስራ ላይ ያለው ፓስፖርት laminate ተደርጎ የሚሰራ በመሆኑ በዩጋንዳና ሶማሊላንድ የኢትዮጵያን ፓስፖርት booklet እየወሰዱ ኮፒ በማድረግ የሚያሰራጩ መኖራቸውን ጠቅሰው በአዲሱ አሰራር ስምንተኛው ትውልድና ጊዜው የደረሰበት የኤሌክትሮኒክ መሳሪያ የሚታተም ፓስፖርት መሆኑን ማንም በቀላሉ ሊያባዛው አይችልም ብለዋል። በተጨማሪም በስራ ላይ ያለው ፓስፖርት በውጭ ሀገር የሚታተም በመሆኑና የኢትዮጵያ መንግስት ምንም አይነት ሚና የሌለው በመሆኑ አምራቹ ድርጅት እንደፈለገ እያመረተ መሸጥ መስጠት የሚያስችለው የነበረ ሲሆን አዲሱ ፓስፖርት ዲዛይንና ህትመት በኢትዮጵያ መንግስት ቁጥጥር ስር ነው ብለዋል። የአገልግሎት ተቋሙ ከወራት በፊት ባደረገው ማሻሻያ 5000 ብር፣ በ2 ቀን የሚደርስ አስቸኳይ ፓስፖርት 25,000 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 20,000 ብር እንዲሆን ተደርጓል። በተመሳሳይ ለጠፋ ፓስፖርትና ለእርማት ከ13,000 እስከ 40,000 ብር ይፋ ማድረጉ ይታወሳል። ስምና ዘመን። መነጋገሪያ መሆን የማይታክተው የዓለማችን ቁጥር አንዱ ቱጃር ኢሎን መስክ በ2020 ለተወለደ ወንድ ልጁ ቁጥር፣ ፊደልና ምልክት የቀላቀለ ስም መስጠቱ ዓለምን እያነጋገረ ነው። ጎረቤት ለጥሪ የተቸገረበት፣ ወላጅ ግራ የተጋባበት የቱጃሩ ልጅ ስም በመንግስት ደረጃ ውዝግብ ፈጥሯል። የካሊፎርኒያ ግዛት አስተዳደር የማንኛውም ግለሰብ ስም ከእንግሊዝኛ ፊደላት ውጭ ምልክቶችና ቁጥሮችን ማካተት እንደሌለበት ይደነግጋል። ስለዚህ የመስክም ልጅ ስሙ በሕግ ተቀባይነት አይኖረውም። ገንዘብ ካለ በሰማይ መንገድ አለ ብሎ ሕጉን እስካላስቀየረ ድረስ የስሙ ዕጣ ፈንታ ከዚያ አያልፍም። ስሙ እንደ X እና A12 ያሉ ግራ አጋቢ ምልክቶችን የቀላቀለ ሲሆን ለመጥራት ያልተመቸንን ሌላም ምልክት አካቷል። የልጁ እናት ካናዳዊቷ ታዋቂ ዘፋኝ ግሪምስ ስለ ልጁ ስም ስታስረዳ artificial intelligence ን ይወክላል፣ በጃፓንኛም ፍቅር የሚል ትርጓሜ አለው፣ ቤተሰቦች የሚወዱትን የአሜሪካ የቅኝት አውሮፕላን ይወክላል እና መሰል ረጅም ማብራሪያ ሰጥታለች። ቆንጆ ልጅ ሲወልዱ አበባ፣ በመስከረም የተወለደችን አደይ፣ መልካም እድል ይዞ የመጣን ልጅ በድሉ ብሎ ቀላል ስም ማውጣት ከጊዜ በኋላ በሀገራችንም እየተረሳ ይመስላል። መልካም ሰንበት ተመኘንላችሁ።